ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ለእናንተ ይሁን ኤርትራውያኖች እና ኢትዮጵያውያኖች። አንድ አጭር ነገር ልነግራችሁ ነው የመጣሁት። ዮናታን ወሰደብን ወሰደብን የሚሉትን ነገር የሚመለከት ቢሆንም ጥሩ ትምህርት ይኖረዋል ብዬ ስለማስብ ነው። የሚገርማችሁ ነገር አንድ ምግብ በቂ ያላቸው ልበል፣ ሌላ ቋንቋ ላለመጠቀም፣ በቂ የቤታቸው ኑሮ የተስተካከለላቸው ሰዎች ጎረቤት አሏቸው። ሌሎቹ ደግሞ በጣም ችግረኞች የሆኑ፣ በቂ የሚበሉት የሌላቸው እና ደግሞም ችግራቸውም ስንፍና ነው። እነኛ ሰዎች ስንፍና ስለሆነ ችግራቸውን ደግሞ ከሌላ ሰው ጋር እንኳን ተካፍለው መፍትሄ ማድረግ አይፈልጉም እና ልጃቸውን እገሌ ጋር ስትሄድ ምግብ እንዳትበላ ብለው ይከለክሉታል። እነኛ ጎረቤቶች ደግሞ ያላቸው ናቸው፣ መርዳት ይወዳሉ እና በዛ ላይ ደግሞ ተግተው ይሰራሉ። እና ምን አደረጉ? ለልጁ ይሰጡታል። በቃ ሲሄድ አይ አልፈልግም፣ አትብላ ብላኛለች እናቴ እያለ ግን ምግቡን ነው የሚያየው። የሚገርማችሁ ምግቡን ያያል እና ግድ የለህም ብላ ብለው ሲሉት ስንት ይበላል። አሁን ልጁ በጣም እየወፈረ እያማረበት ሲሄድ ጎረቤቶቻቸው የእነሱ ተመሳሳይ ሰዎች ይጠይቋቸዋል። እንዴት ነው፣ ሁሉ ነገር ተስተካከለ፣ ደህና ናችሁ ወይ ሲሏቸው አዎ ደህና ነው ይሉና አይ ልጃችሁ በጣም አምሮበታል ይላሉ። ልጁ ቁጭ ብሏል እና በጣም አምሮበታል ሲሉ አዎ እንደው እግዚአብሔር እንዲህ ነው፣ የሌሎቹ ልጆች ሲከሱ የኔ ልጆች ይወፍራሉ ብለው ይላሉ። ድሃዋ ማለት ነው፣ ችግረኛዋ ሴት ማለት ነው። I'm sorry፣ በጣም ይሄንን ቋንቋ መጠቀም አልፈልግም። ሰው የአእምሮ ድሃ ሲሆን ብቻ ነው መጥፎ። ምንም ሌላ ድህነት የለም። ይሄዳል ይመጣል፣ ማግኘት ይወጣል ይወርዳል ህይወት። እና ልጁ ቁጭ ብሎ ይሰማ ነበር እና ዞር አለና ያው ልጅነት ስላለ አይ እኔ እነሱ ቤት እኮ ሲሄድ አትብላ ብላኛለች እላቸውና ግን እበላለሁኝ ስለሚያስቸግሩኝ ይላል ልጁ። አያችሁ ልጆች በጣም ቅን ልቦና ነው ያላቸው። እኔ እንጃ እድሜ ሲጨምር ሰው በእውነት መንፈስ ያለበት ሰው አያረጅም። የእግዚአብሔር መንፈስ ያለበት ሰው which means መንፈሳዊ አስተሳሰቡ አያረጅም። እኔ እንዲህ ነው የማውቀው። እርጅና የሚባል አያውቀውም። መንፈስ ቅዱስን በመንፈስ ቅዱስ የሚመራና የሚኖር ሰው እርጅና የለውም። ምክንያቱም መንፈሱ በውስጡ ሁልጊዜ renew ያደርገዋልም እንደገናም ደግሞ ሁልጊዜ አዲስ ነው። እና አንደኛ እነኚህ ሰዎች ሄዶ እንዳይበላ ልጁን ይከለክሉት ነበር። ችግራቸውም እንዳይታወቅ ደግሞ እርዳታ አይፈልጉም፣ ወይም ሰርተው ደግሞ አያበሉትም ማለት ነው ልጁን። ስለዚህ አንዳንድ ጊዜ ሰዎች በሚያደርጉት ነገር እኛ ጊዜያችን እንዳይቃጠልብን እንደው ለትምህርት የሚሆን ትንሽ ትንሽ ነገር ብንናገርና ምላሽ ቢመስልም እንኳን ብንሰጥ ብዙ መጥፎ ባይሆንም፣ እኔ ግን አንድ ነገር አውቃለሁ። የሚገርማችሁ የገባኝ ነገር በጣም ሰዎች attack ሲያደርጓችሁ በእናንተ ውስጥ ያለ የሚፈልጉት ነገር አለ። በህይወቴ ዘመን ያየሁት ነገር ሁላችንም ደግሞ የደረሰብን ነው። አሁን ዮናታን የሚደርስበት ያለው በጌታ ፊት ነው የምነግራችሁ እውነቱን። አንዳንዶቻችን shrink አድርገን ከጌታ ባንርቅም እንኳን ከጥሪያችን ቁጭ አልን። ቁጭ ስንል ዝም ብለን ቁጭ አላልንም። ስለ ትውልድ እያነባን ቁጭ አልነው። እግዚአብሔር ስሙ ይባረክ። በሄድንበት ደግሞ እየመሰከርን ማለት ነው። ስለዚህ መቼም ካልገባው አንድ ሰው ቁጭ ብሎ ለራሱ ማጥናት አለበት። መስራት ካልቻለ ደግሞ የሚሰራን ሰው support ማድረግ መቻል አለበት። እሱ በደከመበት ነገር ሌላው በርትቶ ሲያይ wow ይሄን ነገር እኮ በልቤ በጣም የእውነት genuine ለዛ ለሀገር የሚጠቅም ስራና ለወገን የሚጠቅም ስራ ከሆነ ምንም የሚያበሳጭ ነገር የለም። ምክንያቱም ስራው ለአንድ core value ልጆቹን ለማዳን፣ አገርን ለመርዳት፣ ህዝብን ለመደገፍ፣ ወላጆችን ልጅ አልባ ከመሆን ለማዳን፣ ሰይጣን ሊናጠቅ ያለውን ከሰይጣን ለመንጠቅ እንጂ ይሄ competition አይደለም። እና ወገኖች አሁን በፍቅር እየተነጋገርን በፍቅር እየተስማማን honestly I don't have no doubt በዘመኔ እንደማይ እርግጠኛ ነኝ። ይሄ ሰው በትክክል ወደ ጌታ ይመጣል። በጣም ፈርቷል። እኛንም ሊወስዱን ይፈልጋሉ ብሏል። እኛ የትም አንወስደውም። ኢየሱስ ግን ይወስደዋል፣ ወደ ራሱ ይስበዋል። ምክንያቱም ዶሮ ወጥ ከጎረቤቷ ሲሸታት ጎረቤቷን ስለማትወዳት እፍ እንዴት ይገማል ትላቸዋለች ሰዎቹ በዛ በኩል ሲያልፉ። ኧረ አይገማም ዶሮ ወጥ ነው አለች ይባላል። እሺ በቃ ይሄ ነው ነገሩ። ኢየሱስ ያድናል። በጣም እንወደዋለን ወገኔ። በጌታ ፊት ነው የምነግራችሁ። ይመጣል፣ ይመጣል ወደ ጌታ። በቃ ከዚህ በፊት ተናግሬ ያለሁኝ ከስጋዬ በ emotion አይደለም የምናገረው። ወይ በፍቅር ይመጣል ወይ በጅራፍ ይመጣል።